እነሆ ብዙ ዓመት እየተደከመበት በጉጉት ሲጠበቅ የነበረው የፓሪስ ኦሎምፒክ የኢትዮጵያ የሩጫ ሰዓትና ቀን ደረሰ። ኢትዮጵያ በመጀመሪያው ቀን በምስጋና ዋቁማ ዛሬ ሀ ብላ ሩጫ ውድድሯን ትጀምራለች። ሁሉ ስፖርት ድል፣ አሸናፊነትና የበላይነት ለኢትዮጵያ እንዲሆን ይመኛል። እናንተም ድል ለኢትዮጵያ፣ ድል ለአትሌቶቻችን እያላችሁ መልካም ምኞታቸውንና ድጋፋቸውን እንድገልጹ እንጋብዛችኋለን። እኛ ዛሬ ውድድሩን የሚያደርገው እኛም ከቀን ሰራተኝነት እስከ አስተናጋጅነትና አየር መንገድ በርካታ ስራዎችን ስለሰራው፣ ከገጠር ተነስቶ ታሪክ ሰርቶ ፓሪስ ደርሶ የኢትዮጵያን ሰንደቅ ዓላማ ስላውለበለበው፣ በዛሬው ዕለትም ስለሚጠበቀው አትሌት ምስጋና ዋቁማ በዝርዝር እንነግራችኋለን። የሩጫውን ሰዓትና ደቂቃ የምትመለከቱበትን link ና የቴሌቪዥን አማራጮች እናጋራችኋለን። በሌላ ዜና በ33ኛው የኦሎምፒክ ጨዋታ የሚሳተፈው የኢትዮጵያ ሴቶች መሰናክል ኦሎምፒክ ልዑክ ወደ ፓሪስ አቅንቷል። በዚህ ውድድር እነማን ተካተዋል የሚለውን መረጃ የምንነግራችሁ ነው የሚሆነው። በፓሪስ ኦሎምፒክ በርካታ ውድድሮች ተካሂደዋል። የዚህን ውጤት እንነግራችኋለን። ከዚህ ውስጥ መነጋገሪያ የሆነው በ24 ፓሪስ ኦሎምፒክ ቅርጫት ኳስ ውድድር የአሜሪካና የደቡብ ሱዳን የጎረቤታችን የአፍሪካ ጨዋታን በዝርዝር እንነግራችኋለን። የፓሪስ 2024 ውድድር ላይ ኢትዮጵያን ከሚወክሉ አትሌቶች መካከል የሁለቱን መርጠን ያላቸውን ታሪክ ሌላም የአንድ ወንድ ጨምረን በዝርዝር የምንነግራችሁ ነው የሚሆነው። የጉዳፍ ጸጋይ ባለቤት ሁለት ሰዎችን አድንቋል። እነዚህ ሁለት ሰዎች በሕክምና የተሰማሩ ሲሆኑ ከነጉዳፍ ጋር የተነሱት ፎቶም በማህበራዊ ሚዲያ እየተዘዋወረ ነው። ይህ በእንዲህ እንዳለ ጀግናው አትሌት ጉዳፍ ጸጋይ ልምምዷን አጠናክራ መቀጠሏን የሚያሳዩ ቪዲዮዎችና ፎቶዎችን ይፋ እያደረገች ነው የምትገኘው። ሮብ ሌሊቱን የተደረጉ የፓሪስ ኦሎምፒክ የሴቶች የእግር ኳስ ጨዋታ ውጤቶችን ይዘንላችኋል። ሊቨርፑልና አርሰናል የወዳጅነት ጨዋታ አድርገው ነበር። ውጤቱ እንዴት ተጠናቀቀ የሚለው እናያለን። ቸልሲ ግብ ጠባቂ ማስፈረሙ ሲሰማ፣ አሜሪካዊቷ የቴኒስ ተጫዋች ኮኮ ጋውፍ ከፓሪስ ኦሎምፒክ መሰናበቷ እየተሰማ ነው። ክሪስታል ፓላስ እስማኤል ሳርን በ12.5 ሚሊዮን ፓውንድ ከማርሴ ለማስፈረም መቃረቡ ተሰምቷል። በመጨረሻም የፓሪስ ኦሎምፒክ የደረጃ ሰንጠረዥ እስካሁን ድረስ ከ1 እስከ 14 ድረስ እነማን እየመሩ ነው? የኢትዮጵያ ዛሬ የመግባት ድል ይኖራት ወይ የሚለውን እንነግራችሁና እናጠናቅቃለን። መነሻችንን እንደተለመደው ከታላቁ የኢትዮጵያ የአትሌቲክስ ውድድርና ተሳትፎ እናድርግ። የፓሪስ ኦሎምፒክ ከተከፈተ ቀናት እያለፉ ነው። ኢትዮጵያ ግን እስካሁን ምንም ውድድር አልነበራትም። ዛሬ ግን ሀ ብላ ትጀምራለች። በወንዶች ጠዋት 4 ሰዓት ላይ የ20 ኪሎ ሜትር ፍጻሜ ይካሄዳል። ምስጋና ዋቁማ ኢትዮጵያን ይወክላል። በሴቶች ረፋድ 4:20 የሚጀምር ቢሆንም በሴቶች ግን የኢትዮጵያ ተወካይ የላትም። ምክንያቱ ግን ለምን እንደሆነ አልተገለጸም። የአርሶ አደር ልጅ ነው። እትብቱ የተቀበረው ደግሞ ወንጪ ኦሮሚያ። አባቱ ዋቁማ ፈንከሳና እናቱ ብዙነሽ ገብረ ማርያም በዘጠኝ ልጆች ተባርከዋል። እሱ ሰባተኛ ልጅ ነው። ሁለት እህትና ስድስት ወንድሞች አሉት። አትሌት ምስጋና ዋቁማ ይባላል። የኢትዮጵያን የአትሌቲክስ ውድድር ዛሬ አሃዱ ብሎ ይጀምራል። ምስጋና ትምህርት ቤት ሲሄድ በሩጫ ነበር። በኮቪድ ወቅት ግን ይበልጥ ከስፖርቱ ጋር ተወዳጅ ሯጭ መሆን አለብኝ የሚል ህልም ይዞ ትምህርቱን አቋርጦ ወንጭን ለቆ አዲስ አበባ ገባ። ፌዴራል ማረሚያ ቤት ክለብ ለምልመላ ሲሄድ በእርምጃ ስፖርት ፍቅር ተለከፈ። በወቅቱ ስለ ስፖርቱና ስለሚያስፈልገው ቴክኒክ እውቀት ባይኖረውም ደፍሮ ገባበት። አሰልጣኝ ሀምሳል ያዕቆብ ከጎን ሆና አበረታታችው። ሰርክ ይለማመዳል። ለላብ መተኪያና ለዕለት ጎርሱ ብሎ ጎን ለጎን ሌሎች ስራዎችን ሰርቷል። የሆቴል አስተናጋጅ ነበር። አየር መንገድን በጫኝና አውራጅ ስራ አገልግሏል። አትሌቶች ለውድድር ለመሄድ ቦሌ ላይ በክብር ሲሸኙ እየተመለከተ፣ ሲመለሱ በእቅፍ አበባ ሲቀበሏቸውና ሲሸለሙ እያስተዋለ የኔ ተራ አንድ ቀን አይቀርም ብሎ ጠንክሮ ልምምዱን ቀጠለ። ማረፊያውን ኢትዮጵያ ንግድ ባንክ።
ክለብ አደረገ። በዓለም አቀፍ ውድድር ላይ መሳተፍ ጀመረ። የልፋቱ ውጤትም በድል መታጀብ ጀመረ። እነሆ ዛሬ የኢትዮጵያን ኃላፊነትና ስሜት ጉጉትም የሕዝቡንም ሀሳብና አደራ ተሸክሞ ፓሪስ ገባ። ምስጋና ዋቁማ በ22 በአፍሪካ ሻምፒዮና ሞሪሸስ ላይ በ20 ኪሎ ሜትር የእርምጃ ውድድር አራተኛ ሆኖ ፈጸመ። በ23 በአፍሪካ ከዓመት ሻምፒዮና በ10 ኪሎ ሜትር እርምጃ ወርቅ አገኘ። ቱርክ ላይ የመጀመሪያ ተሳትፎ በሆነው የዓለም እርምጃ ሻምፒዮና ደግሞ 10ኛ ወጣ። የኦሎምፒክ ሰዓትም አሟላ። ይህ አስደሳቹ ነገር ነው። በቅርቡ ደግሞ ሁለት ስኬታማ ድሎችን አስመዝግቧል። በጋናው የመላው አፍሪካ ውድድርና በካሜሩን የአፍሪካ አትሌቲክስ ሻምፒዮና የወርቅ ሜዳሊያ ጠለቀ። አሁን ከአሰልጣኙ ሻለቃ ባዬ አሰፋ ጋር ፓሪስ ይገኛል። ዛሬ ሐምሌ 25 ጠዋት ከ2 ሰዓት ጀምሮ በ20 ኪሎ ሜትር በኦሎምፒኩ ይወዳደራል። ከሁለቱም ጾታዎች በእርምጃ ብቸኛው ኢትዮጵያዊ ተወካያችን ነው። አትሌት ምስጋና ትምህርቱን ካቋረጠበት ቀጥሎ አሁን የ11ኛ ክፍል ተማሪ ሆኗል። ከልምምድ በተጨማሪ ትምህርቱን በማጥናትና በመንፈሳዊ ሕይወቱ ጠንካራ ለመሆን በቤተ ክርስቲያን በመሄድ ጊዜውን ያሳልፋል። የቀነኒሳ በቀለ አድናቂ፣ ከልጅነቴ ጀምሮ ልክ እንደ ቀነኒሳ ሀገሬን ማስጠራት እፈልግ ነበር ይላል። ህልሙን ለመኖር ብዙ መስዋዕትነት የከፈለውና ጠንካራ ሰራተኛ ወጣት የሆነው አትሌት ምስጋና ዋቁማ ከሆቴል አስተናጋጅነት ተነስቶ በአየር ማረፊያ ሰርቶ አልፎ የሚያልመውን የዓለማችን ታላቅ ስፖርታዊ መድረክ ኦሎምፒክ ላይ ደርሷል። ዛሬ ፀሐይ ስትወጣ ታላቅ ውድድር ይጠብቀዋል። በዛሬው ማለዳ የ20 ኪሎ ሜትር እርምጃ ውድድር 50 አትሌቶች ይሳተፋሉ። አውስትራሊያ፣ ብራዚል፣ ቻይና፣ ኢኳዶር፣ ህንድ፣ ጣሊያን፣ ጃፓን፣ ሜክሲኮ እና ስፔን እያንዳንዳቸው ሶስት አትሌቶችን ያሰልፋሉ። አፍሪካ በኬንያዊ ሳሙኤል ኬሪ እና በኢትዮጵያዊ ምስጋና ዋቁማ ትወከላለች። መልካም እድል ለምስጋና፣ ድል ለኢትዮጵያ እንላለን። እናንተም ድላችሁን እንድትገልጹ በድጋሜ እየጋበዝን ይህን ውድድር ግን በተለያዩ መንገዶች መከታተል ትችላላችሁ። ኢንተርኔትን መሰረት አድርጋችሁ ዩቲዩብ እና ድረገጽ ላይ ለምትከታተሉ ሰዎች link የምንልክላችሁ ሲሆን የአትሌቲክስ የወርልድ አትሌቲክስ ፌዴሬሽንን ጨምሮ ሌላም ኦሎምፒክ የሚባል ድረገጽ አለ። Link ኡን እናጋራችኋለን። ቴሌቪዥን ምርጫችሁ ያላችሁና ሀገር ውስጥ የምትገኙ ወይም በዩቲዩብ ድረገጽ ኢቲቪ መዝናኛን መከታተል ስትችሉ አቅም ያላችሁ እንደተለመደውና እንደሚጠበቀው በዲኤስቲቪ የሚተላለፍ ይሆናል። ለማንኛውም ወደ ሌላ የፓሪስ ኦሎምፒክ መረጃዎች አለፉ። በ33ኛ ኦሎምፒክ ጨዋታዎች የሚሳተፈው የኢትዮጵያ ሴቶች መሰናክል ኦሎምፒክ ልዑካን ቡድን ፓሪስ ገብቷል። በአሰልጣኝ ሳሼቦ የሚመራው የኢትዮጵያ 3000 ሜትር የሴቶች መሰናክል ኦሎምፒክ ልዑክ ወደ ፓሪስ አቅንቷል። ፓሪስም በጠዋቱ ይደርሳል ተብሎ እየተጠበቀ ነው። አትሌት ሲምቦ አለማየሁና አትሌት ሎሚ ሙለታ ኢትዮጵያን በ3000 ሜትር መሰናክል ይወክላሉ። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት አትሌት ገዛኸኝ አበራ፣ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ረዳት ኮሚሽነር ማርቆስ ገነቴና የኢትዮጵያ አትሌቲክስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ዮሐንስ እንግዳም ለአትሌቶቹ ሽኝት አድርገውላቸዋል። ይህ እንግዲህ የእነርሱም እዛ ሲደርሱ ለሌላ ድል ይጠበቃሉ። ለማንኛውም በዚህ ውድድር ይጠበቃሉ ተብለው ወይም ደግሞ ያሸንፋሉ ተብለው ከሚጠበቁ አትሌቶች ውስጥ አንደኛዋ ወርቅነሽ መለሰ ነች። በ33ኛው ኦሎምፒክ ኢትዮጵያን ከሚወክሉ አትሌቶች መካከልም አንዷ ነች። ወርቅነሽ እድሜው 23 ሲሆን የትውልድ ቦታዋ ሸበዲኖ ሲዳማ ነው። ቁመቷ 1 ሜትር ከ72 ሲሆን ክብደቷ 54 ኪሎ ግራም ትመዝናለች። አሰልጣኝ ህሉፍ ይደጎና ብርሃኑ ዘሩ የምትሰለጥነው ይህች አትሌት ተወካዩም ህሉፍ ይደጎ ነው። ሁዋን ፔድሮ ፔንዳ ደግሞ የአትሌቷ ወኪል ሲሆን ማናጀሯ ነው። ተወካዩ ግን ህሉፍ ነው። በናይኪ ስፖንሰር ያደረጋት አትሌት ስትሆን የግል ምርጥ ሰዓቷ 1 ደቂቃ ከ59 ከ93 ነው። በ33ኛው ኦሎምፒክ 800 ሜትር ልምድና ተስፋን የሰነቀች ሌላ አትሌት አለችን። ይህች አትሌት ሀብታም አለሙ ነች። የትውልድ ቦታዋ መራዊ አማራ ክልል ሲሆን እድሜዋ 27፣ ክብደቷ 51 ኪሎ ግራም፣ ቁመቷ 1 ሜትር ከ70 ነው። ክለቧ ኢትዮ ኤሌክትሪክ ሲሆን አሰልጣኝ ህሉፍ ይደጎና ሙሉቀን ፍቅሬ ናቸው። የማናጀሯ ተወካይ ህሉፍ ይደጉ ሲሆን ዋናው ተወካይ ሁዋን ፔድሮ ፔንዳ ደሎሳ ነው። ስፖንሰሯ ናይኪ ሲሆን የግል ምርጥ ሰዓት 1 ደቂቃ ከ56 ከ71 አላት። የውድድር የዓመቱ ፈጣን ሰዓትም አለ፣ 1 ሰዓት ከ57 ከ86 ነው። በዓለም አትሌቲክስ ያላት ደረጃ ደግሞ ከዓለም አትሌቶች 10ኛ ነች። በ24 በዳይመንድ ሊግ በ1 ከ57 ከ70 ሁለተኛ ስትወጣ በቶሮኖ የቤት ውስጥ ውድድር 1 ደቂቃ ከ57 ከ86 የወቅቱን ፈጣን ሰዓት አስመዝግባለች። በ800 ሜትር በ1 ደቂቃ ከ57 ከ05 ሰዓት የኢትዮጵያን ክብረ ወሰን የሰበረች ድንቅ አትሌት ነች። ወደ ሌላ ዜና ስናልፍ የጉዳፍ ባለቤትና አሰልጣኝ ህሉፍ ይደጉ ሁለት ሰዎችን አመስግነዋል። እነዚህ ደግሞ የአትሌቶችን ጤንነትና መልካምነት የሚከታተሉ ሐኪሞች ናቸው። ከኦሎምፒክ ዶክተር ቃል ኪዳን ዘገየን የመጀመሪያ ደረጃ ህሉፍ ይደጉ ያመሰግናል ሲሆን ሌላኛዋን ደግሞ ዶክተር ህይወት ዘላለምን ነው ያመሰግነው። እንዲሁም ከፌዴሬሽን ቅድስትን እናመሰግናለን ብሏል። ከነጉዳፍ ጋር የተነሱት ፎቶም እንግዲህ በስፋት እየተሰራጨ ነው። ለማንኛውም እኛ ኢትዮጵያውያን ትኩረታችንን አትሌቶች ላይ እናድርግ እንጂ ከአትሌቶቹ ጀርባ በርካታ ሰዎች ለስኬታቸው ይሰራሉ። ከነዚህ ውስጥ ዶክተሮች፣ የማሳጅ ባለሙያዎች፣ አሰልጣኞች፣ አማካሪዎችን ያካትታል። ጀግናዋ የህሉፍ ይደግ ባለቤት ጉዳፍ ጸጋይ ግን ብርቅዬ የዓለማችን ኮከብ፣ የአፍሪካ ኩራት፣ የኢትዮጵያ ፈርጥ በፓሪስ ይደገማል እያለች ነው። አስደሳችው ነገር የ10,000 አትወዳደርም ተብሎ የነበረ ቢሆን መጨረሻ ላይ ተወስኖላታል። ምናልባት ድካም ሊበዛባት ይችላል። 1500፣ 5000፣ 10,000 ነው የምትወዳደሩ አራት ውድድሮች። እያንዳንዱ ውድድር መካከል የአንዳንድ ቀን ልዩነት ነው ያላት። ድካም ሊያስከትልባት ይችላል ተብሎ ተፈርቷል። ቢሆንም ግን ስኬታማ ትሆናለች። ከጉዳፍ ብዙ ሜዳሊያዎችን ኢትዮጵያውያን እየጠበቁ ነው። መረጃችን ቀጥሏል። ይህ ሁሉ ስፖርት ነው። አብራችሁ እንድትቆዩ በድጋሚ እንጋብዛለን። ሮብ ሌሊት ላይ እና ምሽት ላይ የተደረጉ የፓሪስ ኦሎምፒክ የሴቶች እግር ኳስ ጨዋታ ውጤት እናጋራችሁ። ስፔን ብራዚልን 2-0 ስታሸንፍ፣ ጃፓን የአፍሪካዋን ተወካይ ናይጄሪያን 3-1 አሸንፋለች። አሜሪካ አውስትራሊያን 2-1 ስታሸንፍ፣ ጀርመን የአፍሪካዊቷን ዛምቢያ 4-1 አሸንፋለች። ካናዳ ኮሎምቢያን 1-0 ስታሸንፍ፣ ፈረንሳይ ደግሞ ኒውዚላንድን 2-1 አሸንፋለች። ቀደም ብሎ የተጀመረው የፓሪስ ኦሎምፒክ የእግር ኳስ ጨዋታ አሁንም ድረስ እንደቀጠለ ነው። ሌላኛውና በፓሪስ አነጋጋሪ ጉዳይ የሆነው ደቡብ ሱዳን ያሳየችው ትልቅ አቋም ነው። በ24 የፓሪስ ኦሎምፒክ ቅርጫት ኳስ ውድድር የአሜሪካ ቅርጫት ኳስ ብሔራዊ ቡድን ከደቡብ ሱዳን አቻ ያደረገውን ጨዋታ ማሸነፍ ችሏል። በእርግጥ ከፍተኛ ፉክክር በታየበት ጨዋታ የአሜሪካ ቅርጫት ኳስ ብሔራዊ ቡድን የደቡብ ሱዳን ቅርጫት ኳስ ብሔራዊ ቡድን 103 ለ86 መርታት ችሏል። የአሜሪካ ቅርጫት ኳስ ብሔራዊ ቡድን ምድብ ሁለት ጨዋታውን በማሸነፍ ጥሎ ማለፉን መቀላቀል ችሏል። በቀጣይ አሜሪካ ከፑኤርቶ ሪኮ እንዲሁም ደቡብ ሱዳን ከሰርቢያ ጋር ጨዋታቸውን ያደርጋሉ። ደቡብ ሱዳን ከዚህ በፊት አንድ ጨዋታም ማሸነፍ ችላለች ማለት ነው። በዚህም እንግዲህ ስኬታማ ሊያደርጋት ይችላል ተብሎ ይጠበቃል። ሌላኛው በፓሪስ የተነሳው አወዛጋቢ ጉዳይ፣ በፓሪስ ኦሎምፒክ አነጋጋሪው ነገር በ100 ሜትር የዋና ውድድር አሜሪካ የራያን መርፊ የነሐስ ሜዳሊያ አሸናፊው ሽልማቱን ለመረከብ ወደ መድረክ ወጣ። በስፍራ የተገኘችው ነፍሰ ጡር ባለቤቱ በሆዷ ውስጥ የሚገኘው ጽንስ ጾታ ሴት መሆኑን በእጇ በያዘችው ጽሑፍ በማሳየት አንደኛ ባለመውጣቱ የተከፋው ፊቱ ወደ ሳቅ እንዲለወጥ ማድረግ ችላለች። ሌላኛዋ ፌቨር ኦፍሊ ናይጄሪያዊቷ በአስተዳደር ስህተት ምክንያት የ100 ሜትር ኦሎምፒክ ውድድር ውጭ መሆኗ ሲገለጽ፣ አትሌቷ የኦሎምፒክ የመግቢያ ሰዓት ብታሟላም የናይጄሪያ አትሌቲክስ ፌዴሬሽን ባለመመዝገቡ ምክንያት ከውድድሩ ውጭ ሆናለች። በአፍሪካ እንዲህ አይነት ዝርክርክነት በኢትዮጵያ ብቻም ሳይሆን እንግዲህ በሌሎች ሀገራትም የሚስተዋል ጉዳይ ነው። ስማቸው ይዘለላል። በዚምባብዌ እንዲያውም ለሰባት አትሌቶች ባሉበት ውድድር 67 የልዑካን ቡድንና ካድሬዎች መገኘታቸውን ዓለምን እያነጋገረ ነው። ይህ አፍሪካ የሆነው። ለማንኛውም ወደ ብራዚል ስናቀና በብራዚልም እንዲሁ አትሌቶች ንቁ ተሳትፎ እያደረጉ ነው። በ100 ሜትርና በ200 ሜትር እጅግ ጠንካራ ተፎካካሪ ይሆናል ተብሎ ይጠበቃል። ከጃማይካ ደግሞ ሸሪካ ጃክሰን በ33ኛው ኦሊምፒክ በ100 ሜትር እንደማትካፈል ተረጋግጧል። አትሌቷ በ200 ሜትር ላይ አተኩራ ውድድሯን እንደምታደርግን የወጡ መረጃዎች ያሳያሉ።
ሞቅ ደመቅ እንዳለች ቀጥላለች። እጅግ በአስደናቂ ሁኔታ ላይ ትገኛለች ውድድሮች ከተጀመሩ በኋላ ማለት ነው። እስኪ አሁን ደግሞ ከፓሪስ ኦሎምፒክ ወጣ ብለን አጫጭር ስፖርታዊ መረጃዎችን እንንገራችሁ። መጨረሻ ላይም የፓሪስ ኦሎምፒክን የደረጃ ሰንጠረዥ ከ1 እስከ 14 እነማን ይመሩታል የሚለውን ነግረናችሁ እናጠናቀቃለን። ሊቨርፑል በወዳጅነት ጨዋታ አርሰናልን አሸንፏል። 2-1 ነው ያሸነፈው። 13ኛው ደቂቃ ላይ ሞሳላ፣ 35ኛው ደቂቃ ላይ ካርቫልሆ የሊቨርፑልን ግቦች አስቆጥረዋል። እንዲሁም ደግሞ 40ኛው ደቂቃ ለአርሰናል ደግሞ ሀቨርትስ ጎሉን ማስቆጠር ችሏል። ቸልሲ ዴንማርክን ግብ ጠባቂ ፊሊፕ ዮርጌንሰንን ከቪላሪያል ማስፈረሙ ሲሰማ የምዕራብ ለንደኑ ክለብ ለ22 ዓመቱ ግብ ጠባቂ 20.7 ሚሊዮን ፓውንድ ብቻ መውጣቱ ተነግሯል። ከ15 ዓመቱ ጀምሮ በቪያሪያል ያደገውና ባለፈው ዓመት ጥር ወር የመጀመሪያ የላሊጋ ጨዋታውን ያደረገው ዮርጌንሰንን ለሰማዮቹ ፊርማውን ማኖር የቻለ ሆኗል። ወደ ኦሎምፒክ ስንመለስ አሜሪካዊቷ ቴኒስ ተጫዋች ኮኮ ጋውፍ በነጠላ ውድድር ከፓሪስ ኦሎምፒክ ተሰናብታለች። የዓመቷ ጋውፍ በነጠላ ውድድር በክሮኤሽያዊቷ ዶና ቬኪች 7-5 እና 6-2 በመሸነፏ ምክንያት ነው የተሰናበተችው። ወደ እግር ኳስ ክሪስታል ፓላስ እስማኤል ሳርን በ12.5 ሚሊዮን ፓውንድ ከማርሴል ለማስፈረም ተቃርቧል። የ26 ዓመት ተጫዋች በሴልኸርስት ፓርክ የ5 ዓመት ውል እንደሚፈርም እየተጠበቀ ነው። ሳር ባለፈው ዓመት ባልተገለጸ ክፍያ ከዋትፎርድ ማርሴል መቀላቀሉ የሚታወስ ጉዳይ ነው። በመጨረሻም የደረጃ ሰንጠረዡን እናጋራችሁ። ጃፓን አንደኝነቱን ለቻይና ለቃለች። ቻይና በ8 ወርቅ፣ በ6 ብርና በ2 ነሐስ በ16 ሜዳሊያዎች ከዓለም አንደኛ ላይ ሆናለች። ጃፓን ወደ ሁለተኛ ተንሸራታ በ7 ወርቅ፣ 2 ብርና 4 ነሐስ ይዛለች። አዘጋጇ ፈረንሳይ 6 ወርቅ፣ 9 ብር፣ 6 ነሐስ 21 ሜዳሊያዎችን በመያዝ እስከ ሶስተኛ ያለው ደረጃ ይዘዋል። ዩናይትድ ኪንግደም አራተኛ፣ አውስትራሊያ አምስተኛ፣ ደቡብ ኮሪያ ስድስተኛ፣ ዩኤስ አሜሪካ ሰባተኛ፣ ጣሊያን ስምንተኛ፣ ካናዳ ዘጠነኛ፣ ጀርመን 10ኛ፣ ሆንግ ኮንግ 10ኛ፣ ኒውዚላንድ 12፣ እንዲሁም ደግሞ ካዛኪስታን 13፣ ደቡብ አፍሪካ 14 ተቀምጠዋል። እስካሁን እንግዲህ እስከ 14ተኛው ባለው ዝርዝር ውስጥ ማለት ነው መግባት የቻለችው ከአፍሪካ ደቡብ አፍሪካ ብቻ ነች። ኢትዮጵያ ምናልባት ተሳክቶላት ዛሬ ደረጃ ሰንጠረዡን ትቀላቀል ይሆናል። እኛም መልካም እድል ለኢትዮጵያ እንዲቀናት እንመኛለን። ከፓሪስ እያንዳንዷን መረጃ በስፋት፣ በብዛት፣ በጥራት እናደርሳችኋለን። በየሰዓቱ like፣ share፣ subscribe በማድረግ ከኛ ጋር አብራችሁ እንድትቆዩና አዳዲስ መረጃዎች እንድታገኙ እንጋብዛለን። መልካም ጊዜ። ቻው።